ሻሎም ቅዱሳን ብሩካን፣ በመላ ዓለም ላይ ሆናችሁ በ social media ወደ እናንተ በሚሰራጩ ፕሮግራሞች እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነቢይ ማቲ ነኝ። በ social media ወደ እናንተ በሚሰራጩ ፕሮግራም እየተባረካችሁ እንዳለ ሙሉ እምነት አለኝ። ዛሬም ወደ እናንተ መልእክት ይዤ መጥቻለሁ። የአገልግሎት ጥሪ፣ የአገልግሎት ዝግጅት። እግዚአብሔር አምላክ በተለያዩ መስክ ላይ ሆኖ ያለ ሰውን ይጠራል። እግዚአብሔር በሚጠራበት ጊዜ አንዳንድ ጊዜ የተዘጋጀ ሰው ይጠራል። አንዳንድ ጊዜ ደግሞ ድንገተኛ ጥሪ የሚጠራ ጥሪ አለ። ከነዚህም ከብሉይ ኪዳን ዘመን እንዲሁም ደግሞ በአዲስ ኪዳንም ሐዋርያቶችን ጌታ ኢየሱስ ክርስቶስ አሳ በሚያጠምዱበት ወይም በሚሰራጩበት መስካቸው ላይ ያለ ለይቶ እንደጠራቸው መጽሐፍ ቅዱስ ይናገራል። በብሉይ ኪዳን ዘመን መጽሐፍ ቅዱስ በአንደኛ ነገሥት 19:19 ላይ ስለ ኤልሳ ስናይ ኤልሳ በእሳቱ እያረሰ ነው ያለው። እያረሰ እያለ ኤልያስ መጥቶ መጎናጸፊያው ነካ። መጽሐፍ ቅዱስ እንደሚናገር ከ19:19 ከዛም ሄደ ዮሳፌጥ ልጅ ኤልሳም በ12 ጥማድ በሬ ሲያርስ እርሱንም ከ12ኛው ሆኖ አገኘ። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎችንም ትቶ ከኤልያስ ሮጦ አባትና እናትን እስም ዘንድ እባክህ ተወኝ አለው። ከዚህም በኋላ እከተላለሁ አለው። እርሱም ሂድ አለው። ተመልሶም ሄዶ አደረገ። ከእርሱ ዘንድ ተመልሶ ሁለት በሬዎችን ወስዶ አረደ። ስጋውም በሬዎችም ዕቃ ቀቅሎ ለሕዝቡ ሰጠ፣ በላ። እርሱንም ተነስቶ ኤልያስን ተከትሎ ሄደ ይላል። አገለገለም። ኤልያስን ተከትሎ ሄደና ኤልያስን ያገለግል ነበር ይላል። አሁን መናገር የምፈልገው ነገር ጥሪና ለጥሪ ያለው ዝግጅት ጋር ባለው ላይ ጥቂት ሀሳብን መናገር እፈልጋለሁ። እግዚአብሔር አምላክ ትውልድን በተለያዩ መስክ ላይ ያለውን ይጠራል። የተዘጋጀ ሰውም ያልተዘጋጀ ሰው በራሱ ስምረት ውስጥም እያለም ይጠራል። የተዘጋጀም ሰው እየጸለየም ለዓላማ ለዩልኝ ብሎ እግዚአብሔር አምላክ በተለያዩ ሰዎች ሲንጸልይም ተጠርቶ ወዲያው ላይጀምር ይችላል። ብዙ ጊዜ የእግዚአብሔር ዓለምና የእግዚአብሔር ዓለም ወደ ሰውኛ ዓለም አምጥተን ለመተረጎም በጣም ከባድ ነው። ብዙ ጊዜ ነገ ብለን ሂደቶችን ብዙ ያስቆጥራል። ነገ እግዚአብሔር አምላክ የጠራው ጥሪ ከተጠራም በኋላ ደግሞ ከጥሪው ጋር መገናኘት መጽሐፍ ቅዱስ ሲናገር ዘኪዮስ እግዚአብሔርን ለማየት ሾላ ላይ ወጣ ይላል። እግዚአብሔርን ደግሞ ዘኪዮስ ሆይ ዛሬ እቤት ውል ዘንድ ይገባኛል አለ። እዛ ዘኪዮስ ቤት ላይ ሆኖ ጌታ ኢየሱስ ክርስቶስ የተናገረው ቃል አለ። የሰው ልጅ የጠፋውን ይፈልግ ይላል። ስለዚህ የሚፈልገውን አገኘ ማለት ነው። እግዚአብሔር አምላክ በሰው ሕይወት ውስጥ የዘላለም አጀንዳ አስቀምጦ ማንም ያላሰበው ሰው ባልተገመተበት ሰዓት ይጠራዋል። ያመጣና ደግሞ ያንን ግለሰብ ውስጥ እግዚአብሔር በተናገረው ጊዜ ዘር ባንተ ውስጥ ይገባል። እግዚአብሔር ለዓላማ ልክ እንደጠራ ዘሩ ባንተ ውስጥ አለ። ያ ዘሩ ያድጋል። ልክ ገበሬው ዘሩን ከዘራ በኋላ እንደሚያንከባከብ እግዚአብሔር አንድ ዘር ይሰጣል። ያንን የተናገረው ተስፋው ቃሉ ጋር መጠበቅ የምችለው እኛ ነን። በለሶን የጠበቀ ፍሬውን ይበላል። ልክ እግዚአብሔር አምላክ ጠርቶበት እግዚአብሔር አምላክ ለጠራበት ዓላማ እግዚአብሔር አምላክ ላመጣበት ዓላማ መኖር ወሳኝ ነው። ስለዚህ ቅዱሳን ይህንን የትኛውም area ላይ ሆናችሁ የምሰሙ እግዚአብሔር አምላክ የአገልግሎት ዝግጅት ያስፈልጋል። በተጠራበት ወቅቶች ላይ ልክ አሁን ኤልሳ ስናይብ ኤልያስ እጅ ላይ ውሃን እያሳጠበ የሚያደርገው ነገሮች ሁሉ ያያል። በመጨረሻው ሰዓት ላይ ሲጠይቅ ድንግርግር አላለም። በመጨረሻው ሰዓት ካንተ ሲወሰድ አደርግልህ ዘንድ ምን ትፈልጋለህ ስል ባንተ ላይ ያለውን ጸጋ ወይም አገልግሎት ሁለት እጥፍ አለ። ስለዚህ እያየው ነው፣ እየተከታተለ ነው። መቆየት እንግዲህ ተመልከቱ። ሰው እንኳን መንፈሳዊ ሰው ሆኖ ከስጋዊ ከፍጥረታዊ ሰው ጋር መኖር ከባድ ነው። መለኮት ሆኖ አምላክ ሆኖ ግን 30 ዓመት ቀላል እንዳይመስል 3 ወር እንኳን ከባድ ነው። ከስጋዊ ሰው ጋር መኖር 3 ወር ከባድ ነው። 30 ዓመት ሙሉ የሰው መንፈስ በማጥናት 30 ዓመት ከ30 ዓመት በኋላ ነው መለኮታዊ የሆነ የእግዚአብሔራዊ ወይም በውስጡ ያለው ጸጋው መግለጥ ወይም አገልግሎቱ የጀመረበት። ስለዚህ ዝግጅት ወሳኝ ነው። እግዚአብሔር የሚያክለው መንፈስ የሆነው ጌታ ለማገልገል ጊዜ በመቆየት መቆየት እንዳጠላ በመቆየት የተሻለ የሆነ ነው የምትወጣው። በመቆየት እግዚአብሔር አምላክ ባንተ ውስጥ ያየው ነገር አለ። ኤልሳ ያን የሚያክል እርሻውን ትቶ መጥቶ ኤልያስ ከተነጠቀ በኋላ መጎናጸፊያ ወስዶ ቁጭ አለ። መጽሐፍ ቅዱስ በሁለተኛ ነገሥት ላይ ምዕራፍ 2 ላይ ሲታይ መጎናጸፊያ ይዞ ቁጭ አለ። ሁለት እጥፍ ጸጋን ተቀብሎ ቁጭ አለ። እሱ ሰው ጋር አይደለም የሄደው፣ የከተማ ሰዎች ተሰብስበው ወደ እሱ መጣ ይላል። ከዚያ በፊት ኤልሳ ወደ ኤልያስ የሚሄደው አሁን ቁጭ አለ። በቃ የሚፈልገውን ተቀበለ። ህዝቡ ከተማ ይዞ ተሰብስበው መጀመሪያ እንኳን ጭንጋፋን በመስበር ነው አገልግሎቱ። ከተማ መልካም ነው፣ ውሃ ግን ክፉ ነው።
ፍሬውን ያጨናግፋል ስል ውሃውን በመፈወስ ነው የቀጠለው። ምስክርነቱ ጀመረው ቀጠለው ማለት ነው። ምዕራፍ 3 ላይ፣ ምዕራፍ 4 ላይ እግዚአብሔር በኤልሳዕ ላይ ያደረገው ታምራት አለ። ስለዚህ እግዚአብሔርን ጥሪ በልቢ ላይ ሲያስቀምጥ ወዲያው ወጥተህ እንድናገለግል ማለት አይደለም። በጥሪና በአገልግሎት መካከል የዝግጅት ጊዜ እንዳለበት መጽሐፍ ቅዱስ ይናገራል። ለምሳሌ ያህል የምንከታተሉ ታሪኮችን አሁን ካየንበት እግዚአብሔር በጠራው ጥሪ መካከል በመካከል ዝግጅቶች አሉ። እነዛ ዝግጅቶችን ጊዜን ሰጥተን መዘጋጀት ተገቢ ነው። ለምን? ሁሉ ነገር መጀመር ቀላል፣ መቀጠል ነው ከባድ። ጀምረን ከምናቋርጥ የማንቋረጥ መጀመር አጀማመር አለ። ፎቆች ከተማ ላይ አይታችሁ ከሆነ ለረጅም ሰዓት ውስጥ ላይ ተቆፍሮ ይሰራል። መሬት ላይ ካለቀ መገንባቱ ወደ ላይ መቀጠሉ አይከብድም። ስለዚህ ስራን የሚፈጀው መሬት ላይ ነው። የተለያዩ ሽንት ቤቶች፣ ውሃ ወራጆችን፣ ፍሳሾች ወዴት መግቢያ መውጫ ታች ላይ አልቆ ነው ወደ ላይ የሚነጠቀው። ስለዚህ መሰረት ላይ ነገሩ ቆይቶ ከተነሳ መሄዱ ላይ ቀላል ነው። ስለዚህ ወዳጆቼ ከፍታ ብቻ ማየት ሳይሆን ጥልቀቱ ማየት አለብን። ወደ ከፍታ ለመሄድ አጥልቆ ካልተቆፈረ መሄዱ አይቻልም። ለዚህ ነው መጽሐፍ ቅዱስ በማቴዎስ ወንጌል 7:24 ላይ፣ ማቴዎስ ወንጌል 7:24 ላይ ሰምቶ የሚያደርግ ቤቱ በዓለት የሰራ ነው። ሰምቶ የማያደርግ፣ ቃሉን ሰምቶ የማያደርግ ቤቱ በአሸዋ ላይ የሰራ ነው። ለሁለቱም ቆይታቸው ንፋስ እስከመጣ ነው። ዝናብ እስከሚዘንብ፣ ጎርፍ እስከመጣ ነው። አወዳደቁ ታላቅ የሆነው በአሸዋ ላይ የቆመ ነው። ስለዚህ የተጠራንበት ዓላማው ጋር ግቡ ጋር ሳንደርስ ገና ተብሎ ብቻ እንዳይቀር፣ ተብሎ ብቻ እንዳይቀር ስጦታን ቤተክርስቲያንን ለማነጽ ወይም ቅዱሳን ሕዝብን እንዲታነጽበት ነው። አንዳንድ ጊዜ እግዚአብሔር አምላክ ጠርቶበት የተጠራበት ዓላማ ይጠፋብሃል። ለምን እንደተጠራ፣ የጠራበት ዋና ዓላማ ቤተክርስቲያን እንዲታነጽበት፣ ሕዝብ በአንተ እንዲባረክ። ሙሴን መሪ የሙሴ ሕይወት ስታዩ ሕዝቤ ከምታጠፋ እኔን አጥፋኝ ነው ያለው። ይሄ እግዚአብሔር አምላክ ለሕዝብ ነው የሚያነሳው፣ ለትውልድ ነው የሚያነሳው። ለበረታ ላልበረታ፣ ትክክል ለሆነው ትክክል አይደለ፣ በተለያዩ አቅጣጫ ያለው ትውልድን አሳልፎ ሊሰጥ ነው። ለዚህ ነው ቀደም ብሎ ቁልፍ ማይሰጠው። ሶስተኛው ሐሳብ የተለያዩ ትክክል ያይደለበት መስመር ትውልድን ወደ ትክክል ሊያመጣ፣ ከጨለማ ወደሚደነቅ ብርሃን ልጠራ፣ የሚያስገርም ኢየሱስን፣ ኢየሱስ ድንቅ ስለሆነ የሚገርመውን የእግዚአብሔር ኃይልን ክርስቶስን በመናገር ትውልድን በጨለማ ውስጥ ያለው ወደ ብርሃን ማምጣት። ሶስተኛ ደግሞ ደቀ መዛሙርትን በማፍራት ቤተ ክርስቲያንን ለአገልግሎት የተሰጠውን ዝግጅቱን ለቤተ ክርስቲያንን አሳውቀ ቤተ ክርስቲያን ውስጥ ትውልድን መገንባት፣ ደቀ መዛሙርትን ማፍራት። ሃሌሉያ። ስለዚህ በእግዚአብሔር መንፈስ የሚኖረው ድምፆችን በማስተላለፍ ከመንፈስ የሆነ ራእዮችን ለትውልድን መግለጥ። ልክ ዮሴፍ የመጀመሪያ ራእዩን የገለጠው ለንጉስ ነው። ሃሌሉያ። ራእዩን የገለጠው ለንጉስ ነው። ደስ የሚለኝ የከሱ ላሞቹ ዋጡ የሚለው ሁሉ አይደንቀኝም። ለ7 ዓመት ሊመጣለው ራብን አየ። ቆይ ዮሴፍ ይህንን አይቶ ባይሆንሳ? እኔ በጣም የሚገርም ነገር የዮሴፍ በመጽሐፍ ቅዱስ ላይ ስለ ዮሴፍና ስለ ዳንኤል ይገርመኛል። ንጉስን ልብ የነኩ ሰዎች እነሱ ናቸው። ዛሬም አንድ በኢየሱስ ስም ለአንድ ሰው እናገራል። እግዚአብሔር እውነት ማንሳቱ ካልቀራ የሰው ልብ የሚነካ፣ የነገስታት ልብ የሚነካ አገልጋይ ያደርገ። እውነት እላችኋል፣ መነሳቱ ካልቀራ ዝም ብሎ አይደለም። እግዚአብሔር አንተን መንካቱና መነሳቱ ካልቀራ የነገስታትን የኃያላን ልብ መንካት ይሁንልህ። ዳንኤል በእኔ ዘንድ ላይ ያለው ክብርና ሽልማት ስል ምንም አልመሰለውም። ንጉሥ ሆይ ከኔ ጋር ያሉ አሉ አለ። ሲድራቅ ሚሳቅ አብደናጎ አለ። ምን እንደው ታውቃላችሁ? ቀደም ብሎ እግዚአብሔርን የተመለከቱ ሰዎች የምድር ክብር ምንም አይመስላቸው፣ ምንም አይመስላቸው፣ ሁሉ ነገር ምንም አይመስላቸው። ዛሬ በዚህ እንደዚህ ብዬ ባርኬ ለእናንተ ልጨርስ ፈልጋለሁ። በኢየሱስ ክርስቶስ ስምና ስልጣን መነሳቱ ካልቀራ ለጠላት ድንጋጤ የሚሆን፣ ለሟርተኛው ድንጋጤ የሚሆን፣ አስጨናቂ በሆነበት ዮሴፍ በአህያ ተጭኖ ነው ወደ ግብፅ የገባው። ተመልከቱ፣ መነሻ ተራ ሊሆን ይችላል። ትንሣኤው ግን እግዚአብሔር በአንተ ላይ ስታይበት፣ የእግዚአብሔር ክብር በአንተ ላይ ሲገለጥ የኃያላን ልብ መነካት።
እውነት ፍጻሜያችሁ እግዚአብሔር በእናንተ ላይ መኖር ይታወቅ። እግዚአብሔር በአንተ ላይ መኖር መነካቱ መነሳቱ እውነት በመጎናጸፊያ መነካቱ ካልቀራ ስለ ማን ነው? ስለ ኤልሳ እኮ በጣም የሚገርም ነገር ነው። ኤልሳ ትንቢት ለመናገር እንደዚህ ነው፣ ባለ በግ ነው ይምጣልኝ። ይሄ ብቻ አይደለም። ስለ ኤልሳ ሶርያውያን ከተማ መጥቶ ከበቡ ጠላቶች። ምንም አይፈራም ነበረ። ለምን? እግዚአብሔር በውስጡ ላይ ከቶታል። እግዚአብሔር ልቡ ላይ እግዚአብሔር የያዘ ሰው አይናወጥም እኮ። እግዚአብሔር መንፈስ ነው የሚለው ከኛ ውጪ ያለው አምላክ አይደለም። እግዚአብሔር መንፈስ ነው መጽሐፉ ስል እኔ ውስጥ አለ፣ እኛ ውስጥ አለ። ሰማይና ምድር የፈጠረው ይሄ አምላክ በእኔ ውስጥ አድሯል። በእኔ ውስጥ ነው ያለው። ሲሄድ እሱን ይዤ ነው የሚንቀሳቀሰው እንጂ የሆነ ሲሄድ ከኔ ጋር እንደዚህ የሚንቀሳቀስ አምላክ እንዳይመስል። ባለመረዳታችን እግዚአብሔር ከኛ እዛ ነው የምናስቀምጠው። ሐሳባችን የተለያየ እናደርገዋል። ዛሬ በኢየሱስ ስም እውነት መነሳት ካልቀራ እግዚአብሔር የመፍትሄ ሰው አድርግ። መነሳት ካልቀራ እግዚአብሔር ቋጠሮችን፣ ችግሮችን የምድርቱ ቁልፍ ችግር የሚያፈታ ሰው ያርግ። ቁልፍ መከራውን የምትፈታ ሰው ያርግ። በጌታ በኢየሱስ ስም የኃያላን ልብ የሚነካ የ7 ዓመት ራብን ነው ያስወገደው ዮሴፍ። Wow! በግብፅ አገር ላይ ተፈላጊ ነው። የ7 ዓመት ራብ በዮሴፍ ይቆማል። ይህ ብቻ አይደለም። የጠቅላይ ሚኒስትር የግብፅ አገር ዋናው መሪ ሊሆን ያለው ሰውየው ምሳ ታጥቶ ምን ብቻ ተገብቶ ምን ብቻ ተሽጦ ለነጋዴዎች ምን ብቻ እንደ ወንጀለኛ እስር ቤት ተወረወረ። ራጄ ሰማይ ከታየ፣ እግዚአብሔር ከታየ፣ እይ ተነክተ ከሆነ እይታ ነገር ላይ ኦ እይታ በእጅ ያለው ነገር፣ እግዚአብሔር የሰጠው ነገር ላይ በኢየሱስ ስም ዛሬ ጸልያለሁ። በምንም ሁኔታ ውስጥ ቢሆን ይህንን መልእክት የደረሰላችሁ እግዚአብሔር አምላክ መነሳቱ ካልቀራ እንደማንም አይደለም፣ ኃያላንን የሚነካ ሰው ያርግ፣ ነገስታትን የሚነካ ሰው፣ እውነት እግዚአብሔር ከእሱ ጋር አለ የሚያስብል ሰው ያርግ። እግዚአብሔር ዋሽቶ አያውቅም። ለዚህ ነው መጽሐፍ ቅዱስ ዕንባቆም እንደዚህ አለ፣ በመጠበቂያዬ ላይ ቆማለሁ አለ፣ በአምባዬ ላይ ወጣለሁ፣ የሚናገረኝ ስለ ክርክሬ የሚመልስ አውቅ ዘንድ ይመለከታለሁ አለ። ይመለከታለሁ፣ እርሱ አይዘገይም፣ ቢዘገይም በእርግጥ ይመጣል። አየህ፣ እግዚአብሔር በእግዚአብሔር ዓለም መዘገየት የለም፣ በሰው ዓለም ነው መዘገየት። እግዚአብሔር ዓለም ላይ ለዚህ ነው ዕንባቆም ቢዘገይም ካለ በኋላ እሱ ግን አይዘገይም አለ። ስለዚህ መዘገየት በሰው ዓለም እንጂ በእግዚአብሔር ዓለም እግዚአብሔር አይዘገይም። Hello። ስለዚህ በዚህ አጋጣሚ ይህንን ለሚሰሙ እግዚአብሔር አምላክ ጠብቆ ጠብቆ ልክ እንደዚህ አምስቱ ሙሽሮች እኮ ዘነጉ። ሙሽራው ይመጣል የሚለው ሁካታዎች ሲጠብቅ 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 ምንም ጋጋታ የለው። የሙሽራ ጋጋታ ሲያጡ ምን ሆኑ? እንቅልፍ እንቅልፍ አላቸውና ተኙ። ከሚጠብቁ ሰርገኛው ጋር አልተገናኙም። ብዙ ጊዜ እግዚአብሔር ተናግሮ ከነገሩ ጋር ያለመገናኘት አለ። ጭካኔ ባንቺ ላይ በመላ ዓለም ላይ ላሉ ጸልያለሁ። በኢየሱስ ስም ከምድርቱ gravity የተላቀቀ ትውልድ ይነሳ። ከሁኔታ ከተለያዩ ጩኸት ወጥቶ የሚጮህ ትውልድ ይነሳ። ይሄንን ጩኸት የተለየ የኤልያስ ጩኸት ልዩ ነበር። የዮሐንስ ጩኸት ልዩ ነበር። ትጋታቸው ልክ እንደ ኢየሱስ ነበር። የኤልያስ መንፈስ ይዞ የተነሳው መጥምቁ ዮሐንስ ነበር። አቤት በኢየሱስ ስም ለአንተ ዓይን ይታያልና በእኛ ዘመንም ላይ በኢየሱስ ስም በሀገራችን ላይ በቤተ ክርስቲያናችን ላይ ኃያላን ይነሱ። ነገስታት ራዲያኖሴ ካባሃዲያና አልፎ የሚሄድ ጨካኞች ይነሱ። የሚቀጥሉ የሚያስቀጥሉ፣ የሚተክሉ የተተከሉትን የሚያንከባክቡ ኃያላን ይነሱ። እግዚአብሔር ሆይ ጸለኩኔ ባሪያ እኔንም በኢየሱስ ስም ጨካኝ ትውልድ አድርገን፣ ትውልድን ጨካኝ አድርግ። የሚቀጥል ትውልድ፣ የሚሄድ ትውልድ እንጂ ተደናፍቆ ወድቆ የሚጥል ሳይሆን፣ ቆሞ የሚያቆም ሳይሆን፣ ተናግሮ በክፋት የሚያናግር ሳይሆን የእግዚአብሔር ክብር ውስጥ የገባ ትውልድ በኢየሱስ ስም እግዚአብሔር ሆይ ለመንኩ። አባቴ ሆይ ጸልያለሁ። በምድርቱ ላይ የሚከብድ የእግዚአብሔርን ኃይልን ይዞ የሚነሳ በኢየሱስ ስም ይህ ትውልድ ስለሚነሳ አመሰግናለሁ። አባቴ ሆይ ጸሎትን ስለሰማ ተባረክ። በዚህ አጋጣሚ በተለያዩ ሁኔታ ቋጥር ውስጥ፣ ጭንቀት ውስጥ መኖርን የጠላ መቀጠልን የጠላ ትውልድ ላይ ቃልን አውጃል። ተራራ ደልዳላ ይሆን፣ ባዶ ሸለቆ ውሃ ይሙላ። የሌለው ነገር የተቋጠረ ነገር ለመፍታት ቁጥር ያለው ነገር አሁን ይፈታ። ተስፋ የሚያስቆርጥ ነገር ወደ ደስታ ይቀየር። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። እንደተባረካችሁ ሙሉ እምነት አለኝ። እንደዚህ አይነት የእግዚአብሔርን ቃል በውስጥ ያለውን ጸጋ ወደ እናንተ መድረስ ይፈልጋሉ። ደውሏን ምልክቷን በመጫን ቤተሰቡን በ comment ላይ ደግሞ እንደዚህ የእግዚአብሔርን ጸጋ ወደ እናንተ ሁል ጊዜ እየመጣው ለእናንተ እንዲያስተላልፍ በ comment ላይ መባረካችሁ መልእክትን አስቀምጡ። ከወደዳችሁም ቪዲዮን አንድ ሰው ላይ ሰው share በማድረግ እንድትተባበሩ የአክብሮት ግብዣ ነው። ወዳችኋለሁ። የእግዚአብሔር ሙሉ ጸጋ ከእናንተ ጋር ይሁን። ሻሎም።